سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على من بعث رحمة للعالمين وعلى آله وصحابته والتابعين لهم بإحسان إلى يوم الدين. أما بعد، የተከበራችሁ የዲናችን ሬዲዮ ተከታታይ ሙስሊሞች በሞላ السلام عليكم ورحمة الله وبركاته። بتوفيق من الله عز وجل፣ በአላሁ ስብሓነሁ ወተዓላ ተውፊቅ ዛሬ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በርካታ ብርቅዬ ምክሮች መካከል ለሙዓዝ ብኑ ጀበል ረዲየላሁ አንሁ የመከሩትን ምክር ይዤላችሁ እቀርባለሁኝ። ሐዲሱም እንደሚከተለው ይሆናል። عن أبي ذر جندب بن جنادة وأبي عبد الرحمن معاذ بن جبل رضي الله عنهما عن رسول الله صلى الله عليه وسلم قال: اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن. رواه الترمذي. ይህ ሐዲስ ሶስት ዋና ዋና ምክሮችን ይዟል። ከፈለግን ለዚህ ሐዲስ ርዕስ መስጠት ካስፈለገው አዳቡን ኢስላሚያ፣ ኢስላማዊ ስርዓቶች። አንድ ሙስሊም መጀመሪያ ሊከተላቸው ከሚገቡ ስርዓቶች፣ ሊያከብራቸው ከሚገቡ ደንቦች በሱና በአላሁ ስብሓነሁ ወተዓላ መካከል ያለው መሆን አለበት። ከዚያም በመቀጠል ከራሱ ጋር እንዴት መኖር እንዳለበት፣ በሶስተኛ ደረጃ በዙሪያው ካሉት ሰዎች ጋር እንዴት መኗኗር እንዳለበትም ሊያውቅ ግድ ይለዋል። ከዚህ ሐዲስ ውስጥ ኢስላማዊ ስርዓቶችን እናገኛለን። የመጀመሪያው ኢተቂላህ ሐይሱማ ኩንት፣ የትም ሁን የት አላህን ፍራ አሉት። አላህን ፍራ። እቺ ምክር የዛሬን አያርገውና የቀደምት ብርቅዬ ትውልዶች አደራ የሚባባሉባት ምክር ነበረች። ሲገናኙም ሲለያዩም አላሁ ስብሓነሁ ወተዓላ ለቀደምት ባሪያዎቹም ለኛም ለሁሉም ያዘዘባት ናት። ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም ወኢያኩም አን ኢተቁላህ፣ ከእናንተ በስተፊት የነበሩትንም እናንተንም አላህን ፍሩ ብለን አደራ ብለናል ይላል አላህ። ያ አዩሃ አለዚነ አመኑ እተቁላህ ሐቀ ቱቃቲሂ፣ ያ አዩሃ ነቢዩ እተቂላህ፣ ያ አዩሃ ናሱ እተቁ ረበኩም። አላህን ፍራ፣ አላህን ፍሩ ሙእሚኖችንም ሰዎችንም በአጠቃላይ ይላል ረቡል ዓለሚን። ለመሆኑ ተቅዋ ማለት ምን ማለት ነው? ብዙ በርካታ definition ኖች ቢኖሩትም በተለያዩ መንገዶች define የተደረገ የተተረጎመ ቢሆንም ፍቺ የተሰጠው ቢሆንም ባጭሩ ግን التقوى فعل أوامر الله واجتناب نواهيه፣ ትዕዛዛቶቹን መፈጸም ክልክላቶቹን መራቅ በቂ ነው። ይሄ ለተቅዋ ትርጉም። አንድ የአላህ ባሪያ የአላህን ትዕዛዛቶች ከፈጸመ ክልክላቶቹን ከተከለከለ ሙተቂ ይባላል። ተቅዋን የተላበሰ መጨረሻው ጀነት ናት። ጀነትም የተዘጋጀችው እርሱን ለሚፈሩ ብቻና ብቻ ነው። ወሳሪዑ ኢላ መግፊረቲ ሚን ረቢኩም ወጀነቲን ዐርዱሃ አሰማዋቱ ወልአርዱ ኡዒደት ሊልሙተቂን። የአላህን ምህረት የአምላካችሁን ምህረት ሊያስገኝላችሁ ወደሚችል ነገርና የጎን ስፋቷ ብቻ የሰማይና የምድር ያክል የምትሰፋ ወደ ሆነችው ጀነት ተቻኮሉ ይላል። ያቺ ጀነት ለነጮች፣ ለሀብታሞች፣ ለባለስልጣኖች፣ ለአረቦች፣ ለወንዶች ሳይሆን የተዘጋጀችው ኡዒደት ሊልሙተቂን፣ አላሁመ ጀዐልና ሚነል ሙተቂን፣ አላህን ለሚፈሩ የተዘጋጀች የሆነችን ጀነትን ለማግኘት ተቻኮሉ ይላል። መልካምን በመስራት ከወንጀል በመቶበት ተቅዋ። ጭንቀት ያለበት ሰው አላህን ከፈራ ፈረጃ ያመጣለታል። ከጭንቀቱ መውጫን መንገድ አላሁ ስብሓነሁ ወተዓላ ወደሱ ይነዳለታል። ወመን የተቂላሃ የጅዐል ለሁ መኽረጀን ወየርዙቁሁ ሚን ሐይሱ ላ የሕተሲብ። አላህን የፈራ ከማንኛውም አስቸጋሪ ነገር መውጫ ያደርግለታል። ካላሰበውም ቦታ ሲሳይ ይለግሰዋል ይላል። ያ አዩሃ አለዚነ አመኑ ኢን ተተቁላሃ የጅዐል ለኩም ፉርቃና። እናንተ አማኞች አላህን ከፈራችሁ መለያ እውቀትን ይሰጣችኋል። ፉርቃነን መለያን አላህ ይሰጣችኋል። ሐቅና ባጢልን፣ ውሸትና እውነትን፣ ተውሂድና ሽርክን፣ የጀነት መንገድና የጀሃነም መንገድን፣ መጥፎና ጥሩን፣ አላህ የሚወደውና የማይወደውን መለያ አላህ ይሰጣችኋል። ስለ ተቅዋ ትሩፋቶች ዘርዝረን አንጨርሳቸው። ባጭሩ ግን እነዚህን እንያዝ። ኢተቂላሃ ሐይሱማ ኩንት አሉት። ይሄ የአላህ ሐቅ ነው። ከአላህ ጋር ሊኖረን የሚገባው የመጀመሪያ ስርዓት አደብ አላህን መፍራት ነው። እሱ ያዘዘውን መፈጸም፣ የከለከለውን መከልከል።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድትተባበሩን እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
ኢተቂላሃ ሐይሱማ ኩንት፣ የትም ሁን የት አላህን ፍራ አሉት ረሱል ዓለይሂ ሰላቱ ወሰላም ሲመክሩት ለሰሃቢያቸው። ሰው መካከልም ሆንክ ለብቻህም ሆንክ የምታውቃቸውም ሰዎች ሆኑ የማታውቃቸውም ሆኑ፣ ተመቸህም ጎረበጠህም ሳክም አለቀስክም በላህም ተራብክም አላህን ፍራ፣ የአላህን ትዕዛዛቶች አክብር፣ ክልክላቶቹን ራቅ። ሁለተኛ፣ ይህ ሐዲስ ከያዛቸው ብርቅዬ ምክሮች ወአትቢዕ ሰይአተ አልሐሰነተ ተምሑሃ፣ ምንም ያክል አላህን ብትፈራ፣ ምንም ያክል ብትጠነቀቀው፣ ምንም ያክል ትእዛዛቶቹን ብትፈጽም፣ ምንም ያክል ከክልክላቶቹ ለመራቅ ብትጥር ብትሞክር፣ ሰውነህና መሳሳትህ አይቀርም። ወንጀል ውስጥ ተዘፍቀህ ችክ ብለህ እንዳትቀር ቶሎ ብለህ መልካም ስራን አስከትል። ለምን? ተምሑሃ ያችን ወንጀልህን ታብሳታለችና። ወአትቢዕ ሰይአተ አልሐሰነተ ተምሑሃ መጥፎ መስራትህ አይቀርም ሰውነህና። ያ ዒባዲ ኢነኩም ቱኽጢኡነ ቢለይሊ ወነሃር ወአና አግፊሩ ዙኑበ ጀሚዓን ፈስተግፊሩኒ አግፊር ለኩም። እናንተ ባሮቼ እናንተ በሌሊትም በቀንም ወንጀል ትፈጽማላችሁ፣ እኔ ደግሞ ወንጀልን መሐሪ ነኝ ይላል። اللهم اغفر لنا يا رب። ፈስተግፊሩኒ ማረን በሉኝ፣ አግፊር ለኩም እምራችኋለሁ ይላል። ከሰው ስህተት ከብረት ዝገት ይቀራል ማለት ዘበት ነው። ሰው ይሳሳታል። ረሱል ዓለይሂ ሰላቱ ወሰላም ኩሉ ብኒ አደመ ኸጣኡን ወኸይሩል ኸጣኢነ ተዋቡን፣ የሰው ልጆች በሙሉ በጣም ይሳሳታሉ አሉ። ኸጣኡን የቋንቋ ባለቤቶች ያውቁታል ይሄንን። ወንጀለኞች ናቸው ማለት ነው። ከተሳሳቾች ሁሉ በላጩ ስህተቱን አውቆ እርማት ያደረገ ምህረት የጠየቀ። ወመን ታበ ወአመነ ወዐሚለ ዐመለን ሷሊሐን ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት። የተወበተ ከወንጀሉ ያመነ መልካም ስራን የሰራ ወንጀሉን መማር ብቻ ሳይሆን ወንጀሉን ወደ መልካም ስራ እንቀይርለታለን ይላል። ፈኡላኢከ ዩበድሉ ላሁ ሰይአቲሂም ሐሰናት፣ ወንጀሎቻቸውን ወደ መልካም ስራዎች ይቀይርላቸዋል። አላሁ አክበር። هذا ربنا عز وجل أرحم الراحمين።
الله مولانا አንተ የለምና በራህመትህ يستجب دعانا። الله ربنا الله ربنا الله مولانا ካላንተ የለምና በራህመትህ
الغفور الرحيم التواب الرحيم። አላህ ማለት እኛን ሲፈጥረን እንደ መላእክቶች አድርጎ አይደለም የፈጠረን። እንሳሳታለን፣ ወንጀል እንሰራለን። ቶሎ ብላችሁ ተመለሱ ነው የሚለው አላህ። ረሱል ዓለይሂ ሰላቱ ወሰላም ለው ለም ቱዝኒቡ አሉ፣ እናንተ እንደው ወንጀል ሰሪዎች ናችሁ እንጂ ወንጀል ባትሰሩ ኑሮ እናንተን አጥፍቶ ወንጀል የሚሰሩትን ፈጥሮ ምህረት ጠይቀው ምህረት የሚያደርግላቸው ይሆን ነበር። ግን ወንጀል ትሰራላችሁ አሉ። ና እኔ ወንጀለኛ አይደለሁም የሚል ሰው ካለ ተሳስቷል። ስለዚህ ምንም ያክል አላህን ብትፈራ መሳሳትህ አይቀርምና ከስህተትህ በኋላ ስህተትህን የምታስተካክልልህ የምታርምልህ መልካም ስራ አስከትላሉት። እቺ ከነፍስያችን ጋራ የራሳችን አደብ ናት፣ ስርዓት ናት ማለት ነው። ከራሴ ጋራ ምን መሆን እንዳለብኝ ከዚህ ወስዳለሁኝ። የመጀመሪያው ከአላህ ጋር፣ ይሄ ከኔ ጋር። ሶስተኛው ክፍል የመጨረሻው ወኻሊቅ الناس بخلق حسن። ብቻህን መኖር አትችልም። ወደድክም ጠላህም ከሰዎች ጋር ነው የምትኖረው። ሰዎች አሉ ቤት ውስጥ፣ ሰዎች አሉ በጎረቤት፣ ሰዎች አሉ አገር ውስጥ፣ በስራ ቦታ፣ በትምህርት ቦታ፣ በማንኛውም ቦታ ሰዎችን ታገኛለህ እና ሰዎች እንዳንተ ላይሆኑ ይችላሉ። ወኻሊቅ الناس بخلق حسن፣ ከሰዎች ጋራ በጥሩ ስነ ምግባር በጥሩ ባህሪ ተኗኗር። ወኻሊቅ الناس አናሰ ነው ያለው ሐዲሱ። ሰዎችን ሙስሊሞችንም ነን ሙስሊሞችንም፣ ሀብታም ደሃ፣ ባለስልጣን ተራ ሰው፣ ወንድ ሴት፣ ትልቅ ትንሽ፣ ነጭ ጥቁር የለም። ወኻሊቅ الناس ሰዎችን ተኗኗር بخلق حسن በጥሩ ባህሪ። አያችሁ እስልምናን ወኻሊቅ المسلሚን አላሉም፣ ወኻሊቅ المؤمኒን አላሉም፣ ወኻሊቅ الناس። እኛ ዛሬ ዳዕዋችን በባህሪያታችን በባህሪያቶቻችን ማማር ቢሆን የትና የት በደረስን ነበር።
በአንደበት ብቻ አይደለም ዳዕዋ የሚደረገው፣ በባህሪ እውነተኛ መሆን፣ አዛኝ መሆን፣ ቸር መሆን፣ ለጋሽ መሆን፣ ታላቅን አክባሪ፣ ለትንሽ የሚያዝን፣ አላፊ፣ ትዕግስተኛ፣ ፍትሃዊ ነጋዴ፣ ፍትሃዊ ገዢ፣ ፍትሃዊ ገበሬ፣ ፍትሃዊ የመንግስት ሰራተኛ በመሆን ዳዕዋ እናደርግ ነበር። አልታደልንም ግን ጥቂቶች ብቻ ሲቀሩ ሁሉም መጥፎ ነው ማለት አይደለም። አሉት የአላህ ምርጥ ባሪያዎች ባረማመዳቸው ዳዕዋ የሚያደርጉ፣ ባለባበሳቸው ዳዕዋ የሚያደርጉ፣ ባነጋገራቸው፣ ባበላላቸው፣ ባጠጣጣቸው፣ በተግባራቸው ወደ ኢስላም የሚጣሩ የአላህ ምርጥ ባሪያዎች አሉ። ጥቂቶች ቢሆኑም ግን ይህ ባህሪ ከሁላችንም ይፈለጋል። اللهم اجعلنا ممن يخالق الناس بخلق حسن وخالق الناس بخلق حسن። ሰዎችን በጥሩ ባህሪ ተኗኗራቸው። ይሄ ከሰዎች ጋራ ሊኖረኝ የሚገባ ስርዓት ነው ማለት ነው። የመጀመሪያው በእኔና በአላህ መካከል፣ ሁለተኛው ወአትቢዕ ሰይአተ الحሰነተ ተምሑሃ በእኔና በራሴ መካከል፣ ሶስተኛው ደግሞ ወኻሊቅ الناس بخلق حسن ከሰዎች ጋር ሊኖረኝ የሚገባ ግብረ ገብነት እንዴት መሆን አለበት? ሙስሊም ስለሆነ ብቻ ሐቁን ጠብቅ አይልም። ሐታ ነን ሙስሊም እንኳን ቢሆን ልትበድለው አይገባም። ኢስላም ነው ሃይማኖታችን። ሶሃቦች ከንግግራቸው ይልቅ በተግባራቸው፣ በባህሪያቶቻቸው፣ በምድር ላይ በሚያደርጉት እንቅስቃሴ ዳዕዋ ያደርጉ ነበር። ይህንን ነው እስላም የሚፈልገው ከኛ። የተከበራችሁ የዲናችን ራዲዮ ተከታታይ የሆናችሁ እናቶችና አባቶች፣ ወንድሞችና እህቶች፣ እስቲ ይህንን ሐዲስ በህይወታችን ላይ ተግባራዊ እናድርገው። ምን ያህል ነው አላህን የምንፈራው? ምን ያህል ነው ወንጀል ሰርተን ቶሎ መልካም ስራ ሰርተን ወንጀላችን እንድትሰረዝልን የምንጥረው? ምን ያህሎቻችን ነን ከሰዎች ጋር ያለን ግብረ ገብነት ኢስላም በሚፈልገው መንገድ የሆነልን? አላሁ ስብሓነሁ ወተዓላ እሱም በትክክል ከሚፈሩት፣ መሳሳታቸው አይቀርምና ሲሳሳቱ መልካም ስራ አስከትለው ወንጀላቸው ከሚማርላቸው፣ ከመሰሎቻቸው ከሰዎች ጋር ደግሞ በጥሩ ባህሪ ከሚኗኗሩት የሱ ብርቅዬ ምርጥ ባሪያዎች ያድርገን። በሌላ ትምህርት እስክንገናኝ ድረስ ዛሬ በዚሁ እቋጫለሁኝ። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።